በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ይህ ዘወትር ረቡዕ ቀደም ሲል ከምሽቱ 7 PM አካባቢ ከመለኮት ቤተ ክርስቲያን በቀጥታ ሲተላለፍላችሁ የነበረው የዕብራውያን ትምህርት ነው። ባለፈው ማስታወቂያ ስናገር እንደቆየሁት በተለያዩ ምክንያቶች አሁን ከስቱዲዮ ማስተላለፍ ጀምሬያለሁኝ። ስለዚህ ሁላችሁንም በቅድሚያ በተለይ በተለይ ደግሞ በምዕራቡ ዓለም የምትኖሩትን ሁላችሁን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ ማለት እፈልጋለሁ። በእርግጥ በኢትዮጵያውያን አቆጣጠር January 7 ነው የምናከብረው። ነገር ግን አሁን ደግሞ ከመላው ዓለም ጋር የክርስቶስን ልደት ዛሬ አክብረናል፣ እያከበርንም ነው። አንድ የምለው ነገር አለኝ። የጌታን ልደት በማስብበት ጊዜ የእግዚአብሔር ልጅ የሰው ልጅ ሆኖ ባይወለድ ኖሮ እኛ የሰው ልጆች የእግዚአብሔር ልጆች ሆነን መወለድ ባልቻልንም ነበር። ስለዚህ የእግዚአብሔር ልጆች እንድንሆን ምክንያት የሆነን የእግዚአብሔር ልጅ የሰው ልጅ ሆኖ ከድንግል ማርያም በበረት ውስጥ በመወለዱ ነው። እንግዲህ እንደ እግዚአብሔር ፈቃድ ከዚህ በኋላ በዚህ አይነት መልኩ ዘወትር ረቡዕ ከ6 PM ጀምሮ፣ ይህንንም ያደረግነው ምናልባት አውሮፓ፣ Middle East አካባቢ ያሉትን እንደው ጥቂት ከእንቅልፋቸው ወደዚህ ልናመጣቸው ከቻልን በሚል ሀሳብ ነው። ስለዚህ በዚህ መልኩ እንቀጥላለን። ዩቲዩብ ላይ ስለሆነ የሚተላለፈው ሁላችሁም subscribe እንድታደርጉ፣ እንደገናም ደግሞ notification ኑን ወይም የደወል ምልክቱን እንድታበሩትና በማናቸውም ጊዜ live ስሆን ወይም ደግሞ አዳዲስ ትምህርቶችን upload ሳደርግ እንድታገኙ ጠይቃችኋለሁ። እግዚአብሔር ቢፈቅድ ለተወሰኑ ጊዜያት ዘወትር ሰኞ ሰኞ አንደኛ ቆሮንቶስን፣ ማክሰኞ አንደኛ ዮሐንስን፣ ረቡዕ ዕብራውያንን live፣ እንደገና ደግሞ ሐሙስ የያዕቆብን መልእክት፣ አርብ ደግሞ የጥያቄ መልስ ፕሮግራም ለማድረግ አስቤያለሁኝ። የጥያቄና መልስ ስል ምን ማለት ነው? ከዚህ ቀደም እንደምታስታውሱት በጉባኤ ውስጥ በሚተላለፍበት ጊዜ ጥያቄዎቻችሁን በፌስቡክም ላይ በዩቲዩብም ላይ በመጻፍ በቀጥታ ትሳተፉ ነበር። አሁን ያንን ማድረግ ስለማንችል ጥያቄዎቻችሁን በግልጽ ቃል ዩቲዩብ ላይ የምትመለከቱበት ከስር comment ላይ ትጽፋላችሁ። ያንን ተመልክቼ ከ2 ቀን በኋላ ማለትም አርብ ዕለት የጥያቄዎቻችሁን መልስ ቀርጬ upload አደርጋለሁ ማለት ነው። እንደምታስታውሱት ባለፈው ሳምንት የተመለከትነው 14ተኛውን ክፍል ነው፣ 13ኛውን ክፍል ነው፣ ይቅርታ። ዛሬ 14ተኛውን ክፍል ነው የምንመለከተው። ግን 13ኛውን ክፍል ስንመለከት ማለትም ዕብራውያን ምዕራፍ 4 ከቁጥር 1 እስከ 13 ያለውን በምናይበት ጊዜ 30 ደቂቃ ሲቀረው በጣም ወሳኝ የሆነ ክፍል ላይ የድምፅ መቋረጥ ተከስቶ ነበር። ስለዚህ ዛሬ የማደርገው ምንድን ነው? ወደ አዲስ ሌላ ክፍል ሳይሆን የምሄደው ያንኑ ዕብራውያን ምዕራፍ 4 ከቁጥር 1 እስከ 13 ያለውን ክፍል፣ በተለይ ደግሞ ባለፈው ሳምንት ያለ ድምፅ የተላለፈውን፣ ከዛም ባለፈ ትንሽ ጠለቅ ብዬ በመግባት ያንን ሀሳብ አካፍላችኋለሁ። አሁን ሁላችንም አብረን አጭር ጸሎት እንድንጸልይ እጠይቃችኋለሁ። ሁሉን የምትገዛ የዘላለም አምላክ ጻድቅና ቅዱስ እግዚአብሔር አምላካችንና አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር፣ ምስጋና፣ ታላቅነት ሁሉ ለገናና ስምህ ይሁን። አቤቱ በዚህ ሰዓት ሕዝብህ ተርቦ ተጠምቶ ናፍቆ በስፍራ ሁሉ በሚመች በማይመች ሁኔታ ይህንን ያንተን ቃል ሲገለጥ ሲበራ ለመካፈል፣ ሕይወትን ለመካፈል ታድሟልና ጌታ ሆይ በኢየሱስ ክርስቶስ ስም ሰማያትን እንድትከፍት ቃልህን እንድትገልጥ እጸልያለሁ። ራስህን አንተ ካልገለጥክልን በስተቀር እኛ ልንደርስብህ አንችልምና አቤቱ በክርስቶስ ኢየሱስ ስም ራስህን ግለጥልን።
ደግሞም እግዚአብሔር ሆይ ስለሰጠን ስለዚህ ቴክኖሎጂ ከልብ አመሰግንሃለሁ። ደግሞም እግዚአብሔር ሆይ ድምፅህ ቃልህ ሞገዱን እየሰነጠቀ ዓለማትን እያቋረጠ ውቅያኖሱን እያለፈ ተራሮች ኮረብቶችን ሁሉ እያለፈ ወደ እነዚህ ወገኖቼ ጆሮና ልብ እንዲደርስ እጸልያለሁ። እናመሰግንሃለን በኢየሱስ ክርስቶስ ስም አሜን። እንግዲህ ወገኖቼ ክፍሉን አላነበው፣ ምክንያቱም ቃል በቃል ስለምንመጣበት። ዛሬ በዚህ በ14ተኛው ክፍል መመለስ የምፈልገው ዋና ዋና ጥያቄ አለኝ። በዋነኝነት ይህ የዕብራውያን ጸሐፊ የሚለን እረፍት ምንድን ነው? ከየትስ አመጣው? ታስታውሱ እንደሆነ ምዕራፍ 3ን ስንመለከት በተለይ ከቁጥር 7 አንስተን እስከ ቁጥር 19 ድረስ የዕብራውያን መልእክት ጸሐፊ አንድ ክፍል ከመዝሙር 95 ወስዶ ጠቅሶልናል። ይህንን ከመዝሙር 95 የወሰደውን ክፍል በማስጠንቀቂያ መልክ ሲያቀርበው ካነሳቸው ከዚያ መዝሙር ክፍሎች ውስጥ አንዳንድ በጣም ወሳኝ የሆኑ ቃሎች አሉ። ለምሳሌ አንዱ ዛሬ ድምፁን ብትሰሙት ብሎ ይጀምራል። ስለዚህ ዛሬ የሚለው ላይ የዕብራውያን ጸሐፊ ያተኩራል። ከዛ ይቀጥልና ደግሞ አባቶቻችሁ እኔን የፈተኑበት የመረመሩበት 40 ዓመትም ስራዬን ያዩበት በምድረ በዳ ፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ስለዚህ ያን ትውልድ ተቆጥቼ ዘወትር በልባቸው ይስታሉ፣ መንገዴን ግን አላወቁም አልሁ። እንዲሁ ወደ እረፍቴ አይገቡም ብዬ በቁጣዬ ማልሁ። የዕብራውያን ጸሐፊ ወደ እረፍቴ የምትለዋን ትኩረት ይሰጣታል። ከዚህ በመነሳት ነው ያ የከነአን እረፍት እግዚአብሔር እረፍቴ ብሎ የጠራው የከነአን እረፍት እነዚያ ሊወርሱት ከግብፅ ምድር የወጡት የእስራኤል ልጆች፣ ተስፋው የተሰጣቸው የእስራኤል ልጆች ባለማመናቸው ምክንያት ሊገቡበት አልቻሉም፣ ሊወርሱት አልቻሉም። ያንን ተምሳሌት ተጠቅሞ የዕብራውያን ጸሐፊ ምዕራፍ 4 ቁጥር 1 ላይ እንግዲህ ወደ ረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ በማለት ያ ምሳሌው ነው፣ የሚጠብቀን ግን ሌላ እረፍት አለ በማለት ስለዚህ እረፍት ይጽፋል። እስቲ ዛሬ የሚለውን ቃል በትኩረት እንየው። ዛሬ ስለሚለው ቃል የዕብራውያን መልእክት ጸሐፊ በምዕራፍ 4 ላይ comment ሲያደርግ ወይም ሲያብራራው ቁጥር 7 ላይ ምዕራፍ 4 ቁጥር 7 ላይ እንደዚህ ብሎናል። ዛሬ ድምፁን ብትሰሙት ልባችሁን እልከኛ አታድርጉ። በፊት እንደተባለ ይህን ከሚያህል ዘመን በኋላ በዳዊት ሲናገር ዛሬ ብሎ አንድ ቀን እንደገና ይቀጥራል። ወገኖች ተመልከቱ፣ አንድ ቀን እንደገና ይቀጥራል። Okay፣ ምንድነው ያ በነቢዩ በዳዊት ዛሬ ተብሎ ተጠርቶ የተቀጠረ አንድ ቀን ምንድን ነው? ወገኖቼ እዚህ ጋር ስለ እግዚአብሔር እረፍት በምናስብበት ጊዜ እረፍት በሶስት የተለያዩ ነገሮች በመጽሐፍ ቅዱስ ውስጥ ተመስሏል። አንደኛው እንደምናውቀው እግዚአብሔር ፍጥረትን በ6 ቀን ውስጥ ከፈጠረ በኋላ በሰባተኛው ቀን ስራውን እንደጨረሰና እንዳረፈ እናውቃለን። እዚህም ጋር የዕብራውያን ጸሐፊ ቁጥር 3 ላይ ያነሳዋል። ስራው ዓለም ከተፈጠረ ጀምሮ ምንም እንኳ ቢፈጸም እንግዲህ ወደ ረፍቴ አይገቡም ብዬ በቁጣዬ ማልሁ እንዳለ እኛስ ያመንን ወደ ረፍቱ እንገባለን። ስለ ሰባተኛው ቀን በአንድ ስፍራ እግዚአብሔርም በሰባተኛው ቀን ከስራው ሁሉ አረፈ ብሏልና በዚህ ስፍራ ደግሞ ወደ ረፍቴ አይገቡም። የሰባተኛውን ቀን ረፍት ወይም ሻባት ወይም ሰንበትን ጸሐፊው ያነሳዋል። ይሄ አንዱ ነው። በዘፍጥረት ምዕራፍ 2 ቁጥር 2 ላይ የምናየው እግዚአብሔርም በሰባተኛው ቀን ከስራ ሁሉ አረፈ፣ እግዚአብሔርም በሰባተኛው ቀን ከስራ ሁሉ አርፏልና ሰባተኛውን ቀን ባረከው ቀደሰውም የሚል ቃል ነው የምናነበው። ከብዙ ዘመናት በኋላ የእስራኤል ልጆች ከግብፅ ምድር ወጥተው በምድረ በዳ በሲና ተራራ እግዚአብሔር ሕግን ሲሰጣቸው ከአስርቱ ትእዛዛት አንዱ ሆኖ የተጠቀሰው 6 ቀን ስራን ትሰራለህ፣ ሰባተኛውን ቀን ግን ትቀድሰው ዘንድ አስብ፣ እግዚአብሔር ከሚሰራው ስራ ሁሉ በእርሱ አርፏልና ምንም ስራ እንዳትሰራ ተጠንቀቅ ተብሎ ትእዛዝ ተሰጥቷል። ስለዚህ የምናውቀው እረፍት አንዱ ሰንበት ነው። አይሁዳውያን ለብዙ ሺህ ዓመታት የሚጠብቁት። ቆይቶ ደግሞ በዳዊት አፍ ያ የከነዓኑ የተስፋ ምድር እግዚአብሔር እረፍቴ ብሎ እንደጠራው ይነግረናል። ሌላ ደግሞ የሰንበት ምሳሌ ወይም የእረፍት ምሳሌ እዛ ጋር ተቀመጠልን ማለት ነው፣ የተስፋው ምድር ወይም የከነዓን ምድር። አሁን ደግሞ ሶስተኛ ዛሬ ብሎ አንድ ሌላ ቀን በመቅጠር እረፍት አለ ብሎ የዕብራውያን ጸሐፊ ይነግረናል። ስለዚህ ስለ እረፍት መጽሐፍ ቅዱስ ምን እንደሚነግረን ሰባተኛው ቀን የከነዓን ምድር ወይም የተስፋይቱ ምድር፣ ሶስተኛ ደግሞ አንድ ቀን ሌላ ቀን። Okay፣ ስለዚህ ቀን ልንገራችሁ ወገኖቼ። የብሉይ ኪዳንን የትንቢት መጽሐፍት በጥንቃቄ ስናጠና አንድ በጣም ብዙ ጊዜ የተደጋገመ ቃል እናገኛለን። በዚያን ጊዜ የሚል እናንተ ፈልጋችሁ ልታገኙ ትችላላችሁ። ነቢያት ሁልጊዜ ሲተነበዩ ይላል፣ በዚያን ጊዜም ወይም በዚያም ቀን እንዲህ ይሆናል፣ በዚያም ቀን እንዲህ ይሆናል ተብሎ በተደጋጋሚ ተጽፏል። ምንድን ነው ስንል ለእኛ በዚያም ቀን ሲባል የሆነ ቀን ነው ትዝ የሚለን። ነገር ግን እግዚአብሔር እያለ ያለው የእስራኤልም ልጆች ይገባቸው የነበረው በመሲሁ ቀን፣ የሰው ልጆች ነፃ በሚወጡበት ቀን፣ በመዳን ቀን፣ በክርስቶስ ቀን፣ በጌታ ቀን ማለቱ ነው። እግዚአብሔር የሰውን ልጆች በማዳን በሚያሳርፍበት ቀን። ስለዚያ ነው የሚጠቅመው። ለዚህ ነው ለምሳሌ ልንገራችሁ፣ ዮሐንስ ወንጌልን በምታጠኑበት ጊዜ ሰባት ተአምራቶችን ታገኛላችሁ። ዮሐንስ እነዚህን ሰባት ተአምራት ታምራት ብሎ አይጠራቸው፣ ምልክቶች ነው የሚላቸው። እነዚህን ምልክቶች ደግሞ በምዕራፍ 20 ላይ በተለይ ምዕራፍ 20 ላይ ሄዳችሁ ስትመለከቱ ቁጥር 30 እና 31 ላይ ኢየሱስም በዚህ መጽሐፍ ያልተጻፉ አያሌ ምልክቶችን በደቀ መዛሙርት ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት እንዲሆንላችሁ ይህ ተጽፏል ይላል። ምልክት ብሎ ይለዋል። ይሄ ተጨምቆ ሰባቱ የተጻፈላችሁ እንድታምኑ ነው፣ እሱ ክርስቶስ የእግዚአብሔር ልጅ መሆኑንና አምናችሁም በስሙ ደግሞ ሕይወት እንድታገኙ ነው። እነዚያን ምልክቶች ስናያቸው ለምን ምልክት ተባሉ ካልን ሁሉም ሰባቱም በብሉይ ኪዳን የትንቢት መጽሐፎች ውስጥ ነቢያቱ በዚያም ቀን እንዲህ ይሆናል ብለው ተናግረዋቸዋል። ለምሳሌ በዚያም ቀን ማድጋዎች የወይን ጠጅ ሞልተው ያፈሳሉ ተብሎ ተጽፏል። እስራኤላውያን ይህንን ያውቃሉ። በዚያም ቀን ሲል የመሲሁ ቀን ነው። በዚያን ቀን የመዳን ቀን ነው። በዚያን ቀን የጌታ ቀን ነው። ስለዚህ ማድጋዎች ወይን ጠጅ ሞልተው ይፈሳሉ። ስለዚህ የሆነ ጊዜ ላይ ድንገት ባዶ ማድጋዎች ዘይት እንትን ወይን ጠጅ ሞልተው ያፈሳሉ ብለው ይጠብቁ ነበር ክርስቶስ ሲመጣ። ወገኖቼ የጌታችን ኢየሱስ ክርስቶስ እናት ማርያም ይሄን ታውቃለች። ስለምታቅም እርሱ ክርስቶስ እንደሆነ በመልአኩ ስለተነገራትና በልቧ ተጠብቀው ስለነበር በዚያን ጊዜ በቃና ዘገሊላ ተገኝተው የወይን ጠጅ ሲያልቅ ወደ እርሱ መጥታ የወይን ጠጅ እኮ አልቆባቸዋል ያለችው እኔ አንተ ክርስቶስ መሆንክን አውቃለሁ፣ መልአኩ ነግሮኛል። አሁን ደግሞ አይሁድ ተሰብስበዋል፣ በዚህ የወይን ጠጅ አልቋል። ስለዚህ የሆነ ነገር አድርግ፣ ምክንያቱም ክርስቶስ በሚመጣበት ጊዜ ማድጋዎች የወይን ጠጅ ሞልቶ ይፈሳሉ ተብሎ ተጽፏልና የሆነ ነገር አድርግ። This is a very good opportunity. Don't miss this opportunity እያለችው ነው ያለችው። ያን ጊዜ ምን አለ ጌታ ክርስቶስ? አንቺ ሴት ካንቺ ምን አለኝ፣ ጊዜ ገና አልደረሰም አለ።
ምን ማለቱ ነው ካላችሁኝ፣ ውሃውን ወደ ወይን ጠጅ አልለውጥም ማለቱ አይደለም። ግን ይሄ ምልክት ነው እንጂ እኔን ክርስቶስ የሚያሰኘኝ ዋናው ነገር አይደለም። እኔን ክርስቶስ የሚያሰኘኝ ዋናው ነገር ለሰው ልጆች የዘላለም ሕይወት መስጠት ነው። የእግዚአብሔርን ሕይወት ማካፈል ነው። ያን ጊዜ ነው የእኔ ክርስቶስነት የሚገለጠው። ይሄ ምልክቱ ነው አለና ክርስቶስ መሆኔን ሙሉ በሙሉ ለመግለጥ ገና ጊዜው አልደረሰም። አሁን ግን ይሄን አረጋለሁ ብሎ ታምራቱን አደረገ። ኢየሱስም የተአምራቶችን መጀመሪያ በቃና ዘገሊላ አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ ይላል። ለምንድን ነው ያመኑት? ምክንያቱም ክርስቶስ ሲመጣ ይሄን ያደርጋል ተብሎ ተጠቅሶ ስለነበር። ወገኖች አሁን ጊዜ የለኝም አልዘረዝርም። ሰባቱም ግን ተአምራቶች በብሉይ ኪዳን መጽሐፍት ተጽፈዋል በዚያን ቀን በሚል። ስለዚህ ያ ቀን የክርስቶስ ቀን ነው። ሌላው የማሳያችሁ ስለ አብርሃም ነው። ጌታ ኢየሱስ ክርስቶስ ስለ አብርሃም ምን አለ? አብርሃም ቀኔን ያይ ዘንድ ወደደ፣ አየም ደስም አለው ብሎ በዮሐንስ ወንጌል ላይ ተናግረዋል። ምን ቀኔን ያይ ዘንድ ሲል የሆነ ማክሰኞ፣ ሮብ ወይም መጋቢት ሚያዝያን አይደለም ያይ ዘንድ ይወደድ፣ የጌታ ቀን የሚባል አለ። ይሄ ቀን ወገኖቼ solar day አይደለም፣ ወይም lunar day አይደለም፣ ወይም ደግሞ የፀሐይም ቀን የጨረቃም ቀን የሚባለው ወይም የ calendar ቀን አይደለም፣ የቀን መቁጠሪያ ቀን አይደለም፣ 24 ሰዓቶች ያሉት ቀን አይደለም። ይሄ ቀን ወገኖቼ የዘላለም ቀን ነው። ይሄ ቀን ክርስቶስ የሰው ልጆችን የሚያድንበት ቀን ነው። ለዚህ ነው ጌታ ኢየሱስ ክርስቶስ እናቱን ማርያምን አንቺ ሴት ካንቺ ምን አለኝ ጊዜ አልደረሰም ካለ በኋላ፣ በዮሐንስ ወንጌል ምዕራፍ 7 ላይ ወንድሞቹን ይሄንኑ ካለ በኋላ፣ እናንተ ጊዜያችሁ ሁሌ የተመቸ ነው፣ እኔ ግን ጊዜ ገና አልደረሰም ካለ በኋላ፣ በዮሐንስ ወንጌል 17 ላይ ግን ኢየሱስም ዓይኖቹን አቅንቶ እንዲህ አለ፣ አባት ሆይ ቀኑ ደርሷል፣ ሰዓቱ ደርሷል፣ ጊዜው ደርሷል። ልጅህ ያከብር ዘንድ በስጋ ሁሉ ላይ ለባሽ ላይ ስልጣን እንደሰጠኸው ለሰጠኸውም ሁሉ የዘላለምን ሕይወት እንዲሰጣቸው ልጅህን አክብረው አለ። አሁን ጊዜው ደርሷል። ለምን ምን አለ? ለምንድን ነው ያለው? መንፈስ ቅዱስን የሚሰጥበት የዘላለምን ሕይወት የሚሰጥበት ለሰው ልጆች ጊዜው ደረሰ ማለቱ ነው። Okay፣ እንዲህ እያልን ብንሄድ ያ ቀን የጌታ ቀን የምንለው ወገኖቼ ዝም ብሎ ቀን አይደለም። ለምሳሌ በዮሐንስ ራእይ ምዕራፍ 1 ላይ ሄዳችሁ ስትመለከቱ ዮሐንስ ምን ይላል? በፍጥሞ በምትባል ደሴት በጌታ ቀን በመንፈስ ነበርኩ ይላል። አንዳንድ ሰዎች ይሄንን okay ይሄ እንግዲህ እሁድ ማለት ነው፣ ምክንያቱም እሁድ ዕለት የጌታ ቀን ምክንያቱም ጌታ የተነሳበት ስለሆነ የጌታ ቀን ተብሎ ይጠራል ብለው ያስባሉ። ነገር ግን ከአንድ ወንድሜ ጋር ስንጫወት ይሄንን ነገር በጣም አበራልኝ። ምንድነው ያለው? በእሁድ ላይ ለመሆን በመንፈስ መሆን አያስፈልግም። እሁድ የ calendar ቀን ነው። ቅዳሜ ቢሆን ኖሮ ሰንበት፣ ቅዳሜ የ calendar ቀን ነው። ስለዚህ ምን አያስፈልግም? በመንፈስ መሆን አያስፈልግም። ዮሐንስ ግን በጌታ ቀን እንዲሆን በመንፈስ መሆን አስፈልጎታል። እንዲህ እያልን ብንሄድ ወገኖቼ ስለዚህ ቀን በጣም ብዙ ብዙ ነገር ማንሳት እንችላለን። አንድ ነገር ሳላነሳ አላልፍም። ለምሳሌ አንድ በጣም የምናውቀው በብዙ መዝሙሮች ውስጥ የሚዘመር ቃል አለ። ይህች ናት እግዚአብሔር የሰራት ቀን፣ ጌታ የሰራት ቀን፣ በእርሷም ደስ ይበለን ሐሴትም እናድርግ የሚል መዝሙር ታውቃላችሁ። መዝሙር 118 ላይ ብንሄድ ይህንን ቃል እናገኘዋለን። ወገኖቼ ይህንን ቃል ሄጄ ስመለከት ወደ 3 4 ክፍሎች ከዚህ መዝሙር ውስጥ አዲስ ኪዳን ውስጥ messianic prophecy ሆነው ወይም ደግሞ ስለ ክርስቶስ የነገሩት ትንቢቶች ሆነው ተወስደዋል። ከዚህ ክፍል ውስጥ ከመዝሙር 118 ላይ ለምሳሌ ይህን ክፍል ስትመለከቱ መዝሙር 118 በቅንፍን ምን ይላል መስላችሁ? ቁጥር 6 እግዚአብሔር ረዳቴ ነው አልፈራም፣ ሰው ምን ያደርገኛል? እግዚአብሔር ረዳቴ ነው፣ እኔም በጠላቶቼ ላይ አያለሁ። ይሄ ቃል ዕብራውያን ምዕራፍ 13 ላይ ታገኙታላችሁ ተጠቅሶ። ለምሳሌ አሁን የፈለግኩት ጋር ልምጣላችሁ። ቁጥር 24 ላይ ከፍ ብዬ ልጀምረው። ሰምተኸኛልና መድኃኒትም ሆነኸኛልና አመሰግንሃለሁ። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። ይህች ከእግዚአብሔር ዘንድ ሆነች፣ ለዓይናችንም ድንቅ ናት። እግዚአብሔር የሰራት ቀን ይህች ናት፣ ሐሴትን እናድርግ በእርሷም ደስ ይበለን። አቤቱ ባክህ አሁን አድን፣ አቤቱ ባክህ አሁን አቅና። በእግዚአብሔር ስም የሚመጣ ብሩክ ነው። ተመልከቱ፣ ይሄን ቃል በጣም ብዙ ጊዜ ጠቅሰነው እናውቃለን። እግዚአብሔር የሰራት ቀን ይህች ናት፣ በእርሷም ደስ ይበለን፣ ሐሴት እህስ ሁሉ ቀን እግዚአብሔር የሰራው ነው፣ ስለዚህ ደስ ይበለን ነው የምንለው። No፣ ዘማሪው ግን የሚነግረን prophetically ነው፣ ስለ ጌታ ቀን ነው የሚነግረን። ምክንያቱም ምን አለ? ግንበኞች ስለ ናቁት የማዕዘን ራስ ድንጋይ ከነገረን በኋላ ስለ ኢየሱስ ክርስቶስ መገለጥ፣ ስለ ኢየሱስ ክርስቶስ መነሳት፣ በተለይ ስለ ትንሣኤው ከነገረን በኋላ እግዚአብሔር የሰራት ቀን ይህች ናት፣ ሐሴትን እናድርግ በእርሷም ደስ ይበለን ይልና አቤቱ እባክህ አሁን አድን፣ አቤቱ እባክህ አሁን አቅና ይላል ዘማሪው ይሄን ካለ በኋላ። ምክንያቱም የመዳን ቀን ነው። ያ ዝም ብሎ ቀን አይደለም። የመዳን ቀንና የዘላለም ሕይወት ጉዳይ እንደሆነ የምናውቀው ቁጥር 17 ላይ ምን ይላል? አልሞትም በሕይወት እኖራለሁ እንጂ የእግዚአብሔርንም ስራ እናገራለሁ። ይሄንንም ቢሆን እኛ አንዳንድ ነገር ሲገጥመን፣ መከራ ሲገጥመን፣ ችግር ሲገጥመን አልሞትም በሕይወት እኖራለሁ እንላለን። ወገኖች እውነተኛው አልሞትም በሕይወት እኖራለሁ ትንሣኤ ነው። ስለዚህ ይሄ ክፍል ስለ ክርስቶስ የተነገረ ነው፣ ስለ ትንሣኤ የተነገረ ነው። ለዚህ ነው እግዚአብሔር የሰራት ቀን የምንላት አለች። Lunar day አይደለችም፣ solar day አይደለችም፣ calendar day አይደለችም። ነገር ግን የዘላለም ቀን ናት፣ የዘላለም ሕይወት ናት፣ የሰው ልጆች የመዳን ሕይወት። እግዚአብሔር የተመሰገነ ይሁን። እንዲህ እያልኩኝ ብሄድ በጣም ብዙ ነገር ማንሳት እችላለሁ። ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 6 ላይ እኛ ከእግዚአብሔር ጋር አብረን የምንሰራ ነንና የእግዚአብሔርን ጸጋ በከንቱ እንዳትቀበሉ እለምናችኋለሁ ካለ በኋላ በመጽሐፍ በተወደደ ሰዓት ሰማሁ በመዳንም ቀን ረዳሁ ተብሎ ተጽፏልና እነሆ የተወደደ ሰዓት አሁን ነው፣ የመዳንም ቀን አሁን ነው ብሎ ይላል። የመዳን ቀን ብሎ ሲል ወገኖቼ ስለ አሁንም ስለ 24 ሰዓት አይደለም የሚነግረን፣ ነገር ግን ጌታ የሚገለጥበት፣ ጌታ የሚሞትበት፣ ጌታ የሚነሳበት፣ ጌታ ዛሬም እንኳ የሚያድንበት፣ ነገም ደግሞ ዳግም በመምጣት መዳናችንን ፍጹም የሚያደርግበት፣ በአጠቃላይ ክርስቶስ የሚሰራበትና የሚገለጥበት ዘላለማዊ ቀን ነው። Okay፣ ይህን ያህል ካልኳችሁ፣ መጽሐፍ ቅዱስ ስለ ቀን የሚለውን በዚህ መልኩ ከነገርኳችሁ፣ አሁን ወደዚህ እረፍት እንምጣ። ምንድን ነው ይሄ የዕብራውያን ጸሐፊ የሚለን እረፍት? Okay፣ እስቲ እረፍት የሚለውን ቃል ተመልከቱት። ሰንበትን ስንመለከት ቅዳሜን በአይሁዶቹ ወይም ሰባተኛው ቀን የሚባለውን ስንመለከት በጣም unique የሆነ ባህሪ አለው። አንደኛው ባህሪ ምንድነው ታውቃላችሁ? እግዚአብሔር ይሄን ይሄንን ፈጠረ፣ ጠዋትም ሆነ ማታም ሆነ አንድ ቀን። ይሄን ይሄንን ፈጠረ፣ ጠዋትም ሆነ ማታም ሆነ ጠዋትም ሆነ ሁለተኛ ቀን፣ ማታም ሆነ ጠዋትም ሆነ ሶስተኛ ቀን፣ አራተኛ ቀን፣ አምስተኛ ቀን፣ ስድስተኛ ቀን፣ ጠዋትም ሆነ ማታም ሆነ ጠዋትም ሆነ ስድስተኛ ቀን ካለ በኋላ ስለ ሰባተኛው ቀን ሲናገር ያልጠቀሰው ነገር ምንድን ነው? ዘፍጥረት ምዕራፍ 2 ቁጥር 2 ላይ ማታም ሆነ ጠዋትም ሆነ አላለም። ምክንያቱም ሰባተኛው ቀን unique ቀን ነው። ያ ቀን ተምሳሌት ሆኖ የሚያገለግለው ሰዎች ስለሚድኑበት፣ ስለሚያርፉበት፣ የዘላለምን ሕይወት ስለሚጎናጸፉበት ቀን ስለሆነ የሚናገረው ሆን ብሎ ምን አላረገም ማለት ነው። ማታም ሆነ ጠዋትም ሆነ አላለም። ከዛ በኋላ ቀጥሎ ሌላ ቀንም የለም። በቃ ያ ቀን ዘላለማዊ መሆኑ እንዲታወቅ ክፍት አድርጎ ነው የተወው። ሁለተኛ እግዚአብሔርም ከስራ ሁሉ አርፏልና ሰባተኛውን ቀን ባረከው ቀደሰውም ይላል። እዚያ ቀን ውስጥ በረከት አለ፣ እዚያ ቀን ውስጥ ቅድስና አለ። ወገኖቼ የካላንደር ቀን ላይ በረከትና ቅድስና ሊኖሩ አይችሉም። ነገር ግን ይሄ በቀን የተመሰለው የጌታ ማዳን ውስጡ በረከት አለ፣ ውስጡ ቅድስና አለ። ታዲያ ለምንድን ነበር የእስራኤል ልጆች ያን ሁሉ ዘመን በሰባተኛው ቀን ሲያርፉ የነበረው ካለን ወገኖቼ ከወደፊት ረፍት እንዳለ፣ የሚመጣ ረፍት እንዳለ፣ እውነተኛ ረፍት እንዳለ ለማሳየት ነው እንጂ ያ ምሳሌ ብቻ ነበር። እንዴት አወቅ ካላችሁኝ ቆላስይስ ምዕራፍ 2 ላይ ላንብብላችሁ። ቆላስይስ ምዕራፍ 2 ላይ እንደዚህ ይላል። ቁጥር 16 ጀምሮ አነብላችኋለሁ። እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ።
እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና አካሉ ግን የክርስቶስ ነው። ስለ ሰንበት ማንም አይፍረድባችሁ፣ ሰንበትን አላከበራችሁም፣ ሰንበትን አልጠበቃችሁም ብሎ ያንን ቀኑን ማንም አይፍረድባችሁ። ለምን? እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና አካሉ ግን የክርስቶስ ነው። ስለዚህ ሰንበት ሊመጣ ያለ ነገር ጥላ ነው። የእስራኤል ልጆች ወደ ከነዓን ሳይገቡ ቀሩ፣ ወደ ረፍቱ። በኋላ ደግሞ ያመኑት ገቡ። ነገር ግን ምን ይላል? ይህም ሁሉ እንደ ምሳሌ ሆነባቸው፣ እኛንም የዘመን መጨረሻ የደረሰብንን ሊገስጸን ተጻፈ ይላል። ስለዚህ ምሳሌ ነው እንጂ ዋና ነገር አይደለም። ታዲያ ይሄ ረፍት ምንድን ነው? ይሄን ረፍት ተመልከቱት። እዛም ሰባተኛውም ቀን ጋር ሄደን ስንመለከት ምንድን ነው ያለን? እግዚአብሔር ከስራ ሁሉ አርፏልና በሰንበት እረፉ፣ ሰንበትን ጠብቁ ነው የተባለው። ማለት የነሱ እረፍት በዋነኝነት ስለሆነ አይደለም። እረፍቱ የእግዚአብሔር እረፍት ነው። ነገር ግን እግዚአብሔር በስድስተኛው ቀን የፈጠረውን ሰው ይዞ ወደዚህ እረፍት ገብቷል። ስለዚህ እረፍቱ በዋነኝነት የእግዚአብሔር ሆኖ ሰውም ግን አብሮ አረፈ፣ የእግዚአብሔርን እረፍት ተካፈለ። የሚገርም ነው። እዚህ ጋር አንድ ነገር ሳላነሳ ማለፍ አልፈልግም። ሰንበት ውስጥ ወገኖቼ፣ ሰው ወደ ሰንበት ገባ፣ ወደ እረፍት ገባ ማለት ምን ማለት ነው ታውቃላችሁ? በእግዚአብሔርና በስራው አመነ ማለት ነው። ምን ማለት ነው? ተመልከቱ። እግዚአብሔር ባለፉት 6 ቀናት የሰራውን ስትመለከቱ አምስቱንም ቀናት የሰራውን አንድም ነገር ለራሱ አልሰራም። የሰራውን ሁሉ የሰራው ለሰው ነው። በስድስተኛውም ቀን የሰራው ሰውን ነው። ለሰው የሚያስፈልገውን ከሰራና ሰውን ከሰራ በኋላ ሰውን ይዞት ወደ ሰባተኛው ቀን ወደ እረፍት ነው የገባው። ወገኖቼ፣ ሰው እግዚአብሔር ባለፉት ቀናት በሰራው ስራ ባይታመን ተመልሼ ማስተካከል አለብኝ፣ ተመልሼ መስራት አለብኝ፣ ተመልሼ ማረም አለብኝ፣ no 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 አልተሟላም፣ በቂ አይደለም ብሎ ወደኋላ ሊሄድ ነው ማለት ነው። Well፣ ወደኋላ ቢሄድ መቼም ቢሆን ወደ ረፍት አይደርስም። ምክንያቱም እሱ ሊሰራው የሚችለው ነገር የለምና። ነገር ግን በእግዚአብሔርና በስራው አምኖ እግዚአብሔርን ተከትሎ ቢሄድ የሚገባው ወደ ሰባተኛ ቀን ነው፣ ወደ ረፍት ነው። ወገኖች፣ አንድ ነገር ልንገራችሁ። ወደ እውነተኛው ሰንበት፣ ወደ እውነተኛው እረፍት ሰው የሚገባው በክርስቶስና በማዳን ስራው ሲያምን ነው። ምክንያቱም ልክ እግዚአብሔር በልጁ በክርስቶስ ኢየሱስ ዓለማትን እንደፈጠረ፣ እነዚያን ሁሉ ነገሮች እንደሰራ፣ በልጁ በኢየሱስ ክርስቶስ ደግሞ እኛን የዘላለም ሕይወትና የዘላለም እረፍት ማግኘት የምንችልበትን ስራ ሰርቶ ጨርሷል። ስለዚህ በመስቀል ላይ ምን ብሏል? ተፈጸመ። እንግዲህ በተፈጸመው፣ ባለቀው፣ በተከናወነው በዚህ ስራ ላይ አርፈን አምነን ከእርሱ ጋር ወደ እረፍት እንድንገባ ጋብዞናል ማለት ነው። Okay፣ እንግዲህ ይሄ እረፍት በዋነኝነት የማን ነው ብለናል? የእግዚአብሔር እረፍት ነው። ግን ሰውም ተካፋይ ሆነ። የከነዓኑ ጋር እንሂድ እስቲ። ምንድን ነው እግዚአብሔር ያለው? ወደ እረፍቴ አይገቡም ብዬ በቁጣዬ ማልሁ ነው። ወደ እረፍቴ ነው ያለው። ወደ እረፍታቸው አላለም። እውነት ለመናገር የማ እረፍት ነው የሚመስለው? ምንም ጥያቄ የለውም። የሚመስለው የእስራኤል እረፍት ነው። ለምን ካላችሁኝ፣ እንዴ ማን ነው ከረዥም ጉዞ በኋላ እፎይ የሚለው? ማን ነው ያልሰራው ጎጆ ውስጥ ገብቶ የሚያድረው? ማን ነው ያልማሰውን ጉድጓድ ውሃ የሚጠጣው? ማን ነው ያልተከለውን ዛፍ ፍሬ የሚበላው? እስራኤል። ስለዚህ ወደ ረፍታቸው አትገቡም ቢል ኖሮ ያስኬድ ነበር። እግዚአብሔር ግን ወደ ረፍቴ ነው ያለው። እዛ ጋም ሰንበቴን ጠብቁ ነው ያለው። እዚህ ጋም ደግሞ ወደ ረፍቴ አይገቡም ነው ያለው። ለምን? ምክንያቱን እንመለከታለን። ስለዚህ ይሄ ረፍት ምንድን ነው? ወደ ዋናው ነጥብ እንምጣ። ይሄ ረፍት ምንድን ነው ወገኖቼ? ይሄ ረፍት ምን እንደሆነ ለማወቅ፣ ለኛ ምን እንደሆነ ለማወቅ፣ ከዛ በኋላ ነው ለእግዚአብሔር ምን እንደሆነ ስናገናኘው፣ ለእኛ ምን እንደሆነ ካየን በኋላ ለእግዚአብሔር ደግሞ ምን እንደሆነ ስናይ፣ ያን ጊዜ ስናገናኘው ነው ትልቅ ብርሃን በውስጣችን የሚፈነጥቀው። ቁጥር 2 ላይ ምዕራፍ 4 ምን ይለናል?
ለነዚያ ደግሞ እንደተነገረ ለእኛ የምስራች ተሰብኮልናልና፣ ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። Okay፣ ለነዚያ ደግሞ የምስራች እንደተሰበከ ይላል። ምንድን ነው ለነዚያ የተሰበከው የምስራች? ግልጽ ነው። ሙሴ እግዚአብሔር በኮሬብ ተራራ በእሳት ቁጥቋጦ ተገልጦለት ከላከ በኋላ ወደ እስራኤል ልጆች ሄዶ የአባቶቻችሁ አምላክ የአብርሃም የይስሐቅ ያዕቆብ አምላክ ተገለጠልኝ፣ እንዲህም አለኝ፣ ከዚህ ከባርነት ቤት ከግብፅ ምድር አወጣችኋለሁ፣ በተዘረጋች ክንድ በጸናች እጅ አወጣችኋለሁ፣ ከፈርዖን እጅ አድናችኋለሁ፣ ለአባቶቻችሁ እሰጣቸዋለሁ ብዬ ወደ ማልኩላቸው ማርና ወተት ወደምታፈሰው ካፈሯም ወርቅና መዳብ ወደሚማሰው እግዚአብሔር ዓመቱን ሙሉ ወደሚጎበኛት ተራሮችና ሸለቆች ወደ ሞሉባት ወደ መልካሚቱ ምድር አገባችኋለሁ። የምስራቹ ይሄ ነው። Okay፣ ለነሱ እንደተሰበከ ለእኛም ደግሞ የምስራች ተሰብኮልናል። ምንድን ነው ለእኛ የተሰበከው የምስራች? ወገኖቼ ዕብራውያን ምዕራፍ 2 ላይ ብትሄዱ ከዚህ ቀደም ያየነውን ከቁጥር 2 ጀምሮ ባነበው፣ በመላእክት የተነገረው ቃል ጽኑ ከሆነ መተላለፍና አለመታዘዝ ሙሉ የጽድቅን ብድራት ከተቀበለ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? ይህ በጌታ በመጀመሪያ የተነገረ ነበርና የሰሙትም ለእኛ አጸኑት። እግዚአብሔርም እርሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ተአምራትም መንፈስ ቅዱስንም በማደል አብረው መሰከረለት። ተመልከቱ። ይህ ለእኛ በጌታ የተሰበከልን የምስራች አልፎም ደግሞ የሰሙት ለእኛ ያጸኑልን የምስራች ምንድን ነው ካላችሁኝ፣ መዳን ነው። ምን አይነት መዳን? ታላቅ መዳን ነው። ብዙ ጊዜ ላለ ይሄንን ወገኖቼ ስለ መዳን ስናስብ ብዙዎቻችን አንድ ነገር ላይ ተጣብቀናል። ምንድን ነው እሱ ካላችሁ፣ የወጣንበት፣ ያመለጥንበት፣ የዳንበት፣ የተለቀቅንበት ነገር በቃ ሲበራልን ሲገባን ከምን እንዳወጣን እግዚአብሔር ከምን እንዳዳንን እያሰብን ጌታን እናመሰግናለን። በጣም ጥሩ ነው። ልናየው፣ ልናስበው፣ ልንደነቅበት የሚገባ ነው ሁሌ። ግን ዛሬ አንድ ነገር ነግራችኋለሁ ወገኖቼ፣ መዳን መውጣት ብቻ አይደለም። ከሲኦል፣ ከጨለማ፣ ከሰይጣን ስልጣን፣ ከኃጢአት ዕዳ፣ ከዘላለም ሞት መውጣት ብቻ አይደለም። መዳን ወገኖቼ መውረስም ነው። ለዚህ ነው ዕብራውያን ምዕራፍ 1 ላይ ቁጥር 14 ላይ ሄደን ስንመለከት፣ ነገር ግን ከመላእክት ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ከቶ ለማን ብሏል ካለ በኋላ ሁሉ ይላል፣ መላእክት ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ይላል። ስለዚህ መዳንን የሚወርሱትን የሰው ልጆችን ለማገዝ የሚላኩ የሚያገለግሉ መንፈሶች ናቸው መላእክት። እነሱ መዳንን የሚወርሱት አይደሉም፣ መዳንን የሚወርሱትን የሚያገለግሉ ናቸው ነው ይላል። ስለዚህ መዳን የሚወጣበት ብቻ ሳይሆን የሚወረስ ነው፣ የሚገባበት ነው። Okay። ለዚህ ነው እግዚአብሔር የእስራኤል ልጆች ከግብፅ ምድር የማውጣት እቅድ ብቻ አልነበረም የነበረው፣ ወደ ከነዓን የማግባትም እቅድ ነው የነበረው። ስለዚህ መዳን ሙሉ የሚሆነው መውጣት ብቻ ሳይሆን መግባትም ነው። መለቀቅ ብቻ ሳይሆን መያዝ ነው። ማምለጥ ብቻ ሳይሆን መውረስ ነው። ይሄንን ነው ማሰብ ያለብን። እኔ እንደዚህ እላለሁ ወገኖቼ፣ የወጣነው የዳንነው እጅግ በጣም ጥልቅ ከሆነ አዘቅት ነው። ነገር ግን ከዳንበት ከወጣንበት አዘቅት ይልቅ የወጣንበት ምጥቀት ይበልጣል። ከዳንበት ሞት ይልቅ የዳንለት ሕይወት ይበልጣል ይበልጣል ወገኖች። ከወጣንበት ውርደት ይልቅ የዳንለት ክብር ይበልጣል። ስለዚህ መዳናችን በጣም በጣም ትልቅ ነው። መዳን ደግሞ ገና የምንወርሰውንም ወይም የወረስነውን ነገር የሚያካትት ነው። ስለዚህ ምንድን ነው የምናየው እዚህ ጋር? የምስራቹ ምንድን ነው? ለነዛ ተሰብኮ ነበር፣ ለእኛ የተሰበከልን መዳን ነው። ለነሱ የተሰበከላቸው ምድር፣ ማርና ወተት የምታፈስ፣ ከአፈሯ ወርቅና መዳብ የሚማስ ምድር። ስለዚህ እግዚአብሔር እረፍቴ ብሎ ያለው ምድር ወይም ምሳሌ ለእኛ ደግሞ ምን ሆኖልናል? መዳን ሆኖልናል ማለት ነው። አሁን ትልቁ ጥያቄ እግዚአብሔር እንዴት ነው መዳን፣ የእኛን መዳን እረፍቴ ብሎ የሚጠራው? እሱ መዳን አያስፈልገው። እዚህ ጋር በጣም ሁለንተናችሁ ጆሮ ሆኖ እንድትሰሙኝ እፈልጋለሁ። Okay፣ እስቲ መዳንን ልተንትነው መጀመሪያ። እግዚአብሔር ሲያድነን በእኛ ላይ ያለው የማዳን ፕሮግራም፣ የማዳን እቅድ ሁለንተናችንን የማዳን ነው። አንዳንድ ሰዎች እኔ ነፍሴ ከዳነች ምን እፈልጋለሁ ብለው ይላሉ። እግዚአብሔር ግን ነፍሳችንን ነጥሎ የማዳን ሀሳብ የለውም። እግዚአብሔር ሁለንተናችንን ማዳን የሚፈልገው ምንድን ነው? ሁለንተናችን አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ ሄደን ስንመለከት የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁ፣ ነፍሳችሁ፣ ስጋችሁ እስከ ጌታችን እስከ ኢየሱስ ክርስቶስ ቀን ድረስ ያለ ነቀፋና ያለ ነውር ፈጽመው ይጠበቁ ይለናል። ስለዚህ ማንነታችን ወይም ሁለንተናችን መንፈስ፣ ነፍስ፣ ስጋ ነው። በዚህ ቅደም ተከተል ነው የተቀመጠው። Okay። ስለዚህ እግዚአብሔር ሶስቱንም ማዳን ይፈልጋል፣ ግን በአንድ ጊዜ አይደለም፣ በሂደት የሚሆን ነገር ነው። ይሄንን የሚያሳየን ምንድን ነው? የዕብራውያን ጸሐፊ ምዕራፍ 4ን በሚጽፍበት ጊዜ ከ1 እስከ 13 ያለውን ክፍል እረፍትን ደጋግሞ አንስቶታል። ወደ 12 ጊዜ ነው ያነሳው። 12 ጊዜ። የሚገርመው እረፍትን በምዕራፍ 4 ላይ ደጋግሞ ሲያነሳው በሶስት የጊዜ ግስ ነው የተጠቀመው። የኃላፊ፣ የአሁን እና የወደፊት፣ past፣ present continuous እና future tense ነው የተጠቀመው። እሱን ላሳያችሁ በቅድሚያ። ለምሳሌ የቱ ጋ ነው past tense ያለው ካላችሁ ቁጥር 10 ላይ ነው። ወደ እረፍቱ የገባ እግዚአብሔር ከስራው እንዳረፈ እርሱ ደግሞ ከስራው አርፏልና ይላል። አላፊ ጊዜ ነው፣ አርፏልና። ቀጥሎ የምናየው present continuous ነው፣ የአሁንና ቀጣይ ምንድን ነው? ቁጥር 11 ላይ እንግዲህ እንደዚያ እንዳለመታዘዝ ምሳሌ ማንም እንዳይወድቅ ወደዚያ እረፍት ለመግባት እንትጋ። መቼ? አሁን። ይሄ ደግሞ የአሁንና ቀጣይ ነው። ታዲያ የትኛው ነው የወደፊት ብለን ካልን ምዕራፍ 4 ቁጥር 1 ነው። እንግዲህ ወደ እረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ ይላል። ተስፋ ገና ወደፊት ካለን ነው የሚለው። ስለዚህ በሶስት ግስ ተቀምጧል። ምዕራፍ 4 ቁጥር 11፣ ቁጥር 10 በኃላፊ ግስ፣ ቁጥር 11 በአሁን ግስ፣ ቁጥር 1 ደግሞ በወደፊት ግስ። ለምንድን ነው የዕብራውያን ጸሐፊ እነዚህን ሶስት የተለያዩ ግሶች መጠቀም ያስፈልገው? ምክንያቱም መዳናችን ሶስት ረድፍ ስላለው ነው። ቅድም እንዳልኳችሁ የመንፈስ መዳን፣ የነፍስ መዳን፣ የስጋ መዳን። Okay፣ አንድ ሰው በጌታ በኢየሱስ ክርስቶስ ሲያምን ከዘላለም ሞት፣ ከኃጢአት ዕዳ፣ ከጨለማው ስልጣን ቁጥጥር ስር መንፈሱ ነፃ ይወጣና ዳግም በመወለድና አዲስ ፍጥረት በመሆን በመንፈስ ቅዱስ ሕይወትነት ይያዛል። በአብ ውስጥ ይሆናል፣ በክርስቶስ ውስጥ ይሆናል፣ በክርስቶስ አካል ውስጥ ይጠመቃል። ስለዚህ ይሄ ሰውዬ አረፈ እንላለን። ማረፍ ማለት እንዳልኳችሁ ለመንፈሳችን ከዘላለም ሞት፣ ከኃጢአት ዕዳ፣ ከጨለማው ስልጣን ነፃ ሆኖ ሙሉ በሙሉ ተላቆ በእግዚአብሔር ሕይወት ቁጥጥር ስር መሆን። ግን እረፍት እዛ ጋር አያበቃም። እንደማያበቃ ማሳያውን ልንገራችሁ።
በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ ሄዳችሁ ብትመለከቱ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። ከዛስ ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ፣ እኔ የዋህ በልቤም ትሁት ነኝና ለነፍሳችሁ ረፍትን ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነው ይላል። ተመልከቱ፣ መጀመሪያ ላይ ያለውን ረፍት ስንመለከት ወደ እኔ ኑ፣ ወደ እርሱ በመምጣት የሚገኝ ረፍት ነው። በእርሱ በማመን የሚገኝ ረፍት ነው። ወደ እኔ ኑ። ከዛስ በኋላ አሳርፋችኋለሁ ካለ በኋላ እዛ ጋር አይበቃም። ለነገሩ ከምንድን ነው አሳርፋችኋለሁ? ሸክማችሁ የከበደ ሲል ሕግ ማለቱ ነው። ምክንያቱም ያን ጊዜ ጌታ የሚናገራቸው በከነአን በእስራኤል የነበሩ ሰዎች ችግራቸው ሸክማቸው ሕግ ነው። ሕግ ባለበት ቦታ ደግሞ ሁልጊዜ ኃጢአት አለ። ምክንያቱም የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ስለዚህ ሕግ ከብዷቸው የደከሙ ናቸው። ለዚህ ነው እኮ ፈሪሳውያንን ምዕራፍ 23 ላይ ምን አለ? እናንተ እጅግ አስቸጋሪና ከባድ ሸክም ተብትባችሁ በሰዎች ትከሻ ላይ ትጭናላችሁ፣ ነገር ግን እናንተ በጣታችሁ እንኳ ልትነኩት አትወዱም ብሎ ጌታ ኢየሱስ ክርስቶስ ፈሪሳውያን ያላቸው ምንድነው? ሕግ ነው የሚያሸክሟቸው። ስለዚህ ሕግ ተሸክመው የሚንገዳገዱ ነበሩ። ነገር ግን ምን አለ ጌታ ክርስቶስ? ወደ እኔ ኑ፣ እኔ ምን አደርጋችኋለሁ? አሳርፋችኋለሁ። ነገር ግን ይሄ ረፍት የመጨረሻው ረፍት እንዳልሆነ የምናውቀው ቀጣይ ረፍት እንዳለ፣ ከዚህ የሚበልጥ ረፍት እንዳለ፣ የላቀ ረፍት እንዳለ የምናውቀው ምንድነው? ይሄኛው ረፍት ደግሞ የሚገኘው ወደ እኔ በመምጣትና በእኔ በማመን ወይም ረፍት ሸክምን በመጣል ብቻ አይደለም፣ ሸክምን በመውሰድ ነው የሚገኘው። ቀንበሬን በመሸከም ነው የሚገኘው። ለነፍሳችሁ እረፍትን ታገኛላችሁ። ይሄ እረፍት የሚገኘው ክርስቶስን በመምሰል ነው፣ በእውነተኛ ትህትናና የዋህነት የሚገኘው። ስለዚህ ሁለተኛው እረፍት የምን እረፍት ነው? የነፍስ እረፍት ነው። በደቀ መዝሙርነት የሚገኝ፣ ክርስቶስን በመምሰል የሚገኝ። ምንድነው የጌታ ቀንበር? ቀንበሬን ተሸከመው ነው የሚለው። ስለ ሌሎች ሰዎች መኖር፣ ስለ ሌሎች ሰዎች መማለድ፣ ስለ ሌሎች ሰዎች መቃተት፣ ስለ ሌሎች ሰዎች መድከም፣ መስራት፣ ስለ ሌሎች መኖር። ምክንያቱም ጌታ ክርስቶስ የራሱ ቀንበር የለውም። ቀንበር ያለው የእኛን ወስዶ ነው። ስለዚህ እኛ ስለ ሌሎች ሰዎች ስናስብ ስንጨነቅ የእሱን ቀንበር እየወሰንለት ነው። ለዚህ እኮ ነው ፊልጵስዩስ ምዕራፍ 3 ላይ ሄዳችሁ ስትመለከቱ ስለ ጢሞቴዎስ ሐዋርያው ጳውሎስ ሲናገር ምን አለ? ስለ ኑሯችሁ በቅንነት የሚጨነቅ እንደርሱ ያለ ማንም የለኝም፣ ሁሉ የራሳቸውን ይፈልጋሉና የክርስቶስ ኢየሱስን አይደለም ብሎ ይላል። ምን ማለቱ ነው? ጢሞቴዎስ ስለ እነሱ ስለ ኑሯቸው በቅንነት ተጨነቀ። ይህን በማድረጉ ምን አረገ ይላል? የክርስቶስን ፈለገ፣ የክርስቶስን ቀንበር ወሰደ ብሎ ይላል። ስለዚህ እረፍት ቀጣይ ነው። ይሄኛው ደግሞ የነፍስ እረፍት የምንለው ምንድነው? የነፍስ እረፍት ወገኖቼ፣ ልክ መንፈሳችን ከጨለማው ስልጣን ከኃጢአት ዕዳና ከዘላለም ሞት ተላቆ በእግዚአብሔር ሕይወት ቁጥጥር ስር ሲሆን እንዳረፍን ሁሉ አሁን ደግሞ ሐሳባችን፣ ስሜታችን፣ ፈቃዳችን ነፍስ ብለን የምንላት ከስጋዊ ሕይወት ቁጥጥር ነፃ ሆኖ በመንፈስ ቅዱስ ሕይወት ውስጥ ሲያዝ የነፍስ እረፍት እንለዋለን። ይሄ ግን እንደዛኛው በቅጽበት የሚሆን ሳይሆን በሂደት የሚሆን ነው። ለዚህ ነው present continuous tense ነው ብለን ያለው፣ ሂደት ነው። Okay፣ ሶስተኛው እስካለን ሶስተኛው የስጋችን ነው። የስጋችን ግን በእግዚአብሔር ፕሮግራም መሰረት አሁን በዚህ ዘመን የሚከናወን አይደለም። ኢየሱስ ክርስቶስ ዳግመኛ ሲመጣ በክብር ከሰማይ ሲገለጥ ያን ጊዜ ያንቀላፉ ይነሳሉ። በአጸደ ስጋ ቆመን ያለነውም በቅጽበት ዓይን እንለወጣለን። ያን ጊዜ ስጋችን በእግዚአብሔር ሕይወት ይዋጣል። ያን ጊዜ ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል። ያን ጊዜ ስጋችን ደግሞ ከምን አረፈ? ከድካም። ከምን አረፈ? ከበሽታ። ከምን አረፈ? ከሞት፣ ከመበስበስ፣ ከውርደት አረፈ እንላለን። ከዛ በኋላ ሞት የለም። ከዛ በኋላ ድካም የለም። ከዛ በኋላ መበስበስ የለም። ከዛ በኋላ መታመም የለም ወዘተርፈ። ሃሌሉያ። ስለዚህ ይሄ እረፍት ለእኛ መዳናችን ነው። የመንፈስ የምንበለው፣ የነፍስ የምንበለው፣ የስጋ የምንበለው መዳናችን ነው። እንዴት ነው ታዲያ የእኛ መዳን የእግዚአብሔር እረፍት የሚሆነው ወይም እረፍቴ ብሎ የሚጠራው? ቶሎ ላሳያችሁ። አሁንም ተመልከቱ። መዳን ምንድን ነው ለእኛ ካለን በመንፈስ ቅዱስ ሕይወት መያዝ አይደል እንዴ? መንፈሳችንም ነፍሳችንም ስጋችንም። አሃ፣ ስለዚህ ይሄ ህይወት የማ ህይወት ነው?
የእግዚአብሔር ሕይወት ነው። ምን ማለት ነው? በአብ ውስጥ አለ፣ በወልድም ውስጥ አለ። ማን ነው ስሙ? መንፈስ ቅዱስ ይባላል። ሰራጺ ነው፣ በውስጥ የሚያድር ነው። ስለዚህ ዮሐንስ ወንጌል ምዕራፍ 5ን ሄዳችሁ ጌታ ክርስቶስ ስለ ትንሣኤ የተናገረበትን ክፍል ብትመለከቱ በጣም የሚገርም ነገር ታገኛላችሁ። ምንድን ነው የሚለው? አብ በራሱ ሕይወት እንዳለው ለወልድም በራሱ ሕይወት እንዲኖረው ሰጥቶታልና ይላል። ስለዚህ እኛ ለምሳሌ መንፈስ ቅዱስ አለን፣ ግን በራሳችን አይደለም ያለን፣ በጸጋ ተሰጥቶን ነው እንጂ own አናረገው መንፈስ ቅዱስን። አብ ግን own ያረገዋል፣ ወልድ ግን own ያረገዋል። ለዚህ ነው የእግዚአብሔር መንፈስ ተብሎ የተጠራው። ለዚህ ነው የክርስቶስ መንፈስ ተብሎ የተጠራው። የኢየሱስ መንፈስ ይለዋል ሌላ ቦታ ላይ። ስለዚህ ለካስ አብም ወልድም ያረፉት በዚህ ህይወት ነው። ምክንያቱም ህይወት ነው። እግዚአብሔርም ከጥንት ከዘላለም ዓለም ሳይፈጠር አስቀድሞ የገባው ተስፋ ምንድን ነው? ይሄንን እረፍት የሞላበት ህይወት የእግዚአብሔር ህይወት ለሰው ልጆች ሊያካፍልና ሰውን ሊያሳርፍ ነው የፈለገው። ስለዚህ እግዚአብሔር ረፍቴ የሚለው ህይወቱን ነው። እግዚአብሔር ረፍቴ ብሎ የሚለው መንፈስ ቅዱስን ነው። አብ ረፍቴ ብሎ የሚጠራው፣ ወልድ ረፍቴ ብሎ የሚጠራው፣ በሰንበት የተመሰለው እሱ ነው። ይሄ ህይወት ነው፣ መንፈስ ቅዱስ ነው። በከነዓን ምድር የተመሰለው መንፈስ ቅዱስ ነው። ይሄ ህይወት ነው። አሁን እኛ ይሄን ህይወት ስናገኝ እንድናለን፣ ወደ ረፍቱ እንገባለን ማለት ነው። ስለዚህ ወደ ረፍቱ ለመግባት ምንድን ነው የሚያስፈልገው? ወደ ረፍቱ ለመግባት የሚያስፈልገው ማመን ብቻ ነው፣ እምነት ነው። ወገኖቼ ወደ ስጋ ወደ ነፍስም ረፍት፣ ወደ መንፈስም ረፍት፣ ወደ ነፍስም ረፍት፣ ወደ ስጋም ረፍት ለመግባት ማመን ነው። የእስራኤል ልጆች ምንድን ነበር ያቃታቸው ያኔ ወደ ከነዓን እንዳይገቡ? ማመን። አሁንም ኢየሱስ ክርስቶስ በስጋ በመጣ ጊዜ ወንጌልን ይሄንን ታላቅ መዳን በሰበከላቸው ጊዜ ያቃታቸው ምንድን ነው? ማመን። ዛሬም ማንም ማመን የሚያቅተው 10 ጻድቅ ልሁን ቢል ሕግን ቢፈጽም በአንድ እግሩ ቢቆም ጥሬ እየቆረጠመ ቢውል ቢያድር ወይም ሰውነቱን ለእሳት እስከ መቃጠል ድረስ አሳልፎ ቢሰጥ ወዘተረፈ ምንም ቢያደርግ ወደ እግዚአብሔር ረፍት አያደርስም። ወደ እግዚአብሔር ረፍት የሚያደርሰው ክርስቶስ የሰራው የማዳን ስራ ብቻ ነው። ከሰው የሚጠበቀው ደግሞ ማመን ነው። ወገኖቼ ክርስቶስን ዛሬም ነገም ሁል ጊዜም ልናምነው ይገባል። ቃሉን ልናምን ይገባል። ስለዚህ ልባችን የሚያምን ልብ መሆን አለበት። የዕብራውያን ጸሐፊም ያሳሰበው ይሄንን ነው። ቁጥር 12 ላይ ምዕራፍ 3 ምን አለ? ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ ባንዳችሁ እንዳይኖር ተጠንቀቁ ይላል። አንድ ሰው እንኳ እንዳይኖር ነው የሚለው። ስለዚህ ልናምን ነው የሚገባን። መጨረሻ ላይ የምነግራችሁ ምንድን ነው? ምዕራፍ 4 ቁጥር 11 ላይ እንግዲህ እንደዚህ ዓለም እንዳለመታዘዝ ምሳሌ ማንም እንዳይወድቅ ወደዚህ ረፍት ለመግባት እንትጋ ካለ በኋላ የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ይልቅ ሁሉ ይልቅ የተሳለ ነውና ነፍስንም እና መንፈስን ጅማትና ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። እኛን በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም ብሎ ይዘጋዋል። ለምን እንደሚል ልንገራችሁ፣ ልብ ብላችሁ ስሙኝ። ለምንድን ነው ወደ እግዚአብሔር ቃል የመጣው? ይሄንን ካለ በኋላ ወገኖቼ በማረፍት ወደ ረፍት በመግባታችን ውስጥ የእግዚአብሔር ቃል ትልቅ ስፍራ ነው ያለው። ለምን? እንዴት ነው ወደ ረፍቱ የሚገባው? ወደ መንፈስም በክርስቶስ ኢየሱስ አዳኝነት በማመን ነው አይደለ እንዴ? መስቀል ላይ ሞቶልኛል፣ ሞትን አሸንፎ ተነስቷል ብሎ በማመን ነው። የነፍስ መዳንም ክርስቶስ በእኔ ይኖራል የሚለውን በማመን ነው። የስጋ መዳንም ክርስቶስ ከሰማይ በክብር ይመጣል ብሎ በማመን ነው የሚሆነው። ልድገመው ይሄንን። ሶስቱም ነገሮች በማመን ነው የሚሆኑት። የመጀመሪያውም ኢየሱስ ክርስቶስ ለኃጢአቴ መስቀል ላይ ሞቷል፣ ሞትን አሸንፎ ተነስቷል ብሎ በማመን ነው። የነፍስም መዳን ክርስቶስ በእኔ ውስጥ ይኖራል ብሎ በማመን ነው። የስጋ መዳን ደግሞ ክርስቶስ ከሰማይ ይመጣል ብሎ በማመን ነው። እንግዲህ ማመን እምነት ደግሞ ከምንድን ነው? ከመስማት ነው። መስማትም በእግዚአብሔር ቃል ነው። ስለዚህ የምናምነው ቃሉን ስለሆነ፣ ተስፋውን ስለሆነ፣ ምክንያቱም እምነት ተስፋን ያስረግጥ አይደለም። ስለዚህ እርግጠኞች የምንሆነው በቃሉ ስለሆነ የእግዚአብሔር ቃል እጅግ በጣም ወሳኝ ነው። ለምሳሌ ይሄ ቃል የዕብራውያን ጸሐፊ ከመዝሙር 95 ወስዶ የጻፈልን ቃል አስገራሚ ቃል ነው። እሱን ነው፣ ስለ እሱ ነው የሚናገረው እዚህ ጋር። የእግዚአብሔር ቃል ሕያው ነው የሚሰራም ነው፣ ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነው ብሎ የሚለን እንዴት እንደሚሰራ ተመልከቱ። መዝሙረኛው 95ን ሲጽፍ ወደ ኋላ 500 ዓመት ሄዶ ነው የጻፈው። ከ500 ዓመት በፊት መዝሙረኛው ከመጻፉ ከ500 ዓመት በፊት ስለተከናወነ ነገር ነው የጻፈልን። ከዛ በኋላ ግን በትንቢታዊ መልኩ ተመልከቱ፣ ወደ ኋላም ይሄዳል፣ ወደፊት ደግሞ በትንቢታዊ መልኩ ከ1000 ዓመት በኋላ ስለሚፈጸም ነገር ነው የነገረን በክርስቶስ በስጋ መምጣት። ተመልከቱ፣ እኛ ደግሞ አሁን ከዚያ ከተፈጸመበት 2000 ዓመት በኋላ የምንሰማ ሰዎች ነን። አሁን ግራፉን ብታዩት 2000 ዓመት ወደኋላ፣ ከዛ እንደገና 1000 ዓመት ወደኋላ፣ ከዛ በኋላ ደግሞ 500 ዓመት ወደኋላ፣ ወደፊትም ወደኋላም የሚሄድ ነው የእግዚአብሔር ቃል። ሃሌሉያ! ብዙ ዘመናትንና ጊዜያትን የሚሸፍን ነው። ሕያው ነው። በዚያም በዚህም በሚመጣውም ዘመን የሚሰራ ነው። ደግሞም ልብን ምን የሚያደርግ ነው? የሚመረምር ነው። ምን ማለቱ ነው? እስቲ ይህንን ስሙ። ዛሬ ድምፁን ብትሰሙት አባቶቻችሁን እኔን የፈተኑበትን የመረመሩበትን 40 ዓመትም ስራዬን ያዩበት በምድረ በዳ በፈተና ቀን በማስመር እንደሆነ ልባችሁን እልከኛ። ስለዚህ አንቱ ልተቆጥቼ ዘወትር በልባቸው ይስታሉ፣ መንገዴን ግን አላወቁም፣ ስለዚህ ወደ ዕረፍቴ አይገቡም ብዬ በቁጣዬ ማልኩ ይልና ወንድሞቼ ሆይ ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ልብ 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 ይላል። ይሄ ቃል ራሱ ልብን የሚመረምር ነው። ምክንያቱም ወደ ረፍት ለመግባት የሚያስፈልገው ዋናው ልብ ነው፣ የሚያምን ልብ ነው። ሃሌሉያ። ስለዚህ አሁን በእምነት ነኝ ወይ? እያመንኩ ነው ወይ? ክርስቶስ ሞቶልኛል፣ ሞትን አሸንፎ ተነስቷል ብዬ አምኛለሁ ወይ? ክርስቶስ በእኔ ውስጥ ይኖራል። አሁን በስጋ የምኖረው ኑሮ በወደደኝና ስለ ኃጢአት የራስን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለ እምነት ምኖረው ነው ብለን ልባችን ያምናል ወይ? እንደገና ክርስቶስ ከሰማይ ይመጣል፣ በክብር ይመጣል፣ ይሄ እውነት ነው፣ ሀቅ ነው ብሎ ልባችን ያምናል ወይ? ቃሉ ይመረምረናል። ባመንን መጠን ደግሞ ወደ ረፍቱ እንገባለን። ውድ ወገኖች፣ ኦ ሃሌሉያ! ሰማይ ተከፈተ፣ ነገሩ እንደ ጠል ትምህርቱም እንደ ዝናብ ፈሰሰ። የእግዚአብሔር የአምላካችን ስም ብሩክ ይሁን። አጭር ጸሎት እንድንጸልይ ጠይቃችኋለሁ። በቅድሚያ ይህንን መልእክት ስትሰሙ ከዚህ ቀደም ኢየሱስ ክርስቶስን የሕይወታችሁ ጌታና መድኃኒት አድርጋችሁ ያልወሰናችሁ፣ በእርሱ ስራ ማረፍን ያልተለማመዳችሁ፣ ይህንን ከዘላለም ሞት ከኃጢአት ዕዳና ከጨለማው ስልጣን ተላቆ በክርስቶስ ሕይወት ውስጥ መያዝን ያልተለማመዳችሁ የእናንተ ቀን ነው ዛሬ። ስለዚህ አጭር ጸሎት ከኔ ጋር እንድትጸልዩ እጠይቃችኋለሁ። እኔ የምለው ልዩ ነገር ስለሆነ አይደለም፣ ነገር ግን ቃሉን ነው የምለውና እሱን ከልባችሁ ብትሉት በእናንተ ውስጥ መዳን ይሆናል። ምክንያቱም መጽሐፍ ቅዱስ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ስለሚል የጌታን ስም የሚጠራ ሁሉ ይድናል ይላልና እስቲ ከኔ ጋር የጌታን ስም ጥሩ። እግዚአብሔር አባት ሆይ እኔ ኃጢአተኛ ነኝ። የኃጢአት ውጤት የዘላለም ሞት ነው። ዛሬ ግን የምስራች ሰማሁ። ኢየሱስ ክርስቶስ ስለ ኃጢአቴ በመስቀል ላይ ሞቷል፣ ተቀብሯል። በሦስተኛውም ቀን ሞትን አሸንፎ ተነስቷል። ኢየሱስ ክርስቶስ ዕዳዬን፣ ፍርዴን፣ ጭንቄን፣ መከራዬን፣ ጉስቁልናዬን፣ ኃጢአቴን ሁሉ ወስዶ ቀብሯል። ነገር ግን ጽድቄን ይዞ ተነስቷል። ክብሬን ይዞ ተነስቷል። ኢየሱስ ጽድቄ ነው። ኢየሱስ ክብሬ ነው። አሁን በዚህ ሰዓት ይህን ጌታ እቀበለዋለሁ። አባት ሆይ ስለዚህ ድንቅ ስጦታ ተመስገን። ኢየሱስ ክርስቶስ የእግዚአብሔር ልጅ ወደ ልቤ ግባ፣ ከኃጢአቴ አንጻኝ፣ በደምህ እጠበኝ፣ በመንፈስህ ሙላኝ፣ አዲስ ሰው አድርገኝ። በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። ዛሬ ዓለም ሁሉ Christmas ን ያከብራል። ለብዙዎች Christmas ማለት በወረቀት የተጠቀለለ የሆነ ስጦታ ነው። ወገኖቼ Christmas ግን እግዚአብሔር አንድ ልጁን ኢየሱስ ክርስቶስን በእርሱ በማመን የዘላለም ሕይወት እንድናገኝ ለእኛ የሰጠበት ስጦታ ነው። የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በጌታችን በኢየሱስ ክርስቶስ በልጁ የዘላለም ሕይወት ነው። ስለዚህ ዛሬ ስጦታ ተሰጥቷችኋል። ሌሎቻችን ይህንን ቃል እንድናሰላስል፣ ይህንን ቃል እንድናስብ፣ እንድናመነዥገው ወገኖቼ ሳምንቱን ሙሉ እንድናንሰላስለው ጠይቃችኋለሁ። ደግመን ደጋግመን እንድናነበው ጠይቃችኋለሁ። ይህንንም ደግሞ በመስማት የበለጠ ማስታወሻ እየያዛችሁ እንድትረዱት ወደ ውስጣችሁ እንድታሰርጹት ጠይቃችኋለሁ። እግዚአብሔር የቃሉን ጸጋ ይሙላባችሁ፣ በእምነት ይባርካችሁ። እግዚአብሔር እርሱን የሚያምንና ደስ የሚያሰኘውን ልብ ይስጣችሁ። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ደግሞም እንዳለማመን እግዚአብሔርን ማሳዘን አይቻልም። ለማሳዘንም ለማስደሰትም ዋናው ማመን ነውና ከሰማችሁት ቃል የተነሳ እምነት ይሁንላችሁ። እግዚአብሔር ይባርካችሁ። ቀደም ብዬ እንዳልኳችሁ ይሄ መልእክት ሁልጊዜ እንዲደርሳችሁ በየሳምንቱም ደግሞ በሳምንቱ ውስጥ upload የማደርጋቸው መልእክቶች እንዲደርሷቸው subscribe አድርጉ፣ notification ኑን አብሩ፣ ጥያቄዎቻችሁን ከስር በ comment ላይ ጻፉልኝ። ጥያቄዎቻችሁን መልስ ይዤ እመጣለሁ። ወዳችኋለሁ። ጌታ ይባርካችሁ። ደህና ቆዩ።